ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليك ብቻ። ሶስተኛው አሉ ሰደቃ ነው አሉ። ሰደቃ መስጠት ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه። ቁርአን ያሐፈዛችሁ ወጣቶች እንኳን ደስ አላችሁ። አላህ ቃሉን ንግግሩን በእናንተ ልቦና ውስጥ ለመጠበቅ ስለመረጣችሁ እንኳን ዳግም ደስ አላችሁ። እኛ ማታ ላይ ከዋክብት እናያለን አይደል? ሰማይ ጥቁር ብሎ ሲያበሩ ልክ እንደዚሁ ይላሉ የሰማይ ነዋሪዎች። መልአክ ወደ ምድር ሲያዩ ቁርአን የሚቀራባቸው ቤቶች እንደ ከዋክብት እያበሩ ያያቸዋል ይላሉ። ይሄ ቁርአን ብዙን ትምህርት ያስተምረናል። ዛሬ የሪዝቅን መንገድ እናወሳበታለን። ቀደምቶችን ይሄ ታላቅ ቁርአን አስደምሟቸው አልፏል። በእነሱ ልክ ባላመኑት ልክ ቁርአንን ውበቱን ጉልበቱን የገለጸው የለም። አንድን የቁረይሽ እድሜ ባለጸጋ ላንሳ። ወሊድ ብኑል ሙጊራ አልመኽዙሚ ታዋቂ ሰው ነው። የተሰጠው ሀብት ከጣኢፍ እስከ ሻም በሁሉም የመካ በሮች ይገባ ነበር። ማለን መምዱዳ አላህ እንዳለው የተከበሩ ልጆች አሉት። በእድሜ ባለጸጋ ነው። ታዋቂ ገጣሚ ነው። አላህ ሁሉን ሰጠው። ምድር ላይ እውቀትም ሰጠው፣ የግጥም ችሎታ ሰጠው። ለፈተና ግን አንድ ያቀረበው ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ዐላ ረሱሊላህ ቁርአን ሲቀሩ ጀሮው እንዲነካው አላህ አደረገ። حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ቁርአኑ ማረከው። ቁርአን መግነጢሳዊ ኃይል አለው፣ ይስብሃል። በተለይ ግጥሙን ስታቀው፣ የሥነ ጽሑፉ ችሎታ ሲኖርህ፣ ነሕውን ዕራቡን ስታቀው ማዕናው አያልቅም። በጣም ተማረከ። ይሄንማ ከሰማ ለሐጅ የሚመጣው እንግዳ ሊሰልም አደል አለ። የቁረይሽን መሳፍንት ሰበሰባቸው። እናንተ ሰዎች ሆይ፣ ይሄ ቁርአን ሐጅ ሊያረጉ የሚመጡ ሰዎች ከሰሙት መስለማቸው ነው። ቃላችን ተለያይተዋል። ቃላችን አንድ እናድርገውና ለሚመጡት ተመሳሳይ ቃል እንንገር፣ በመሐመድ እንዳያምኑብን አሉ። በእርግጥም ፀሐይን በእጃቸው ለመጋረድ ተወያዩ። ከዛ አንዱ ተነሳና ምን ችግር አለ ሲሕር እንበለው አለ። ይሄ ቁርአን ድግምት ነው እንበል፣ ሰው ይማርካል፣ ልብ ይስባል። አይ ይሄማ ሲሕር አይደለም አለ። እኛ እኮ ሳሒሮችን እናውቃቸዋለን፣ ደጋሚዎችን። لا من نفثه ولا عقده። ይሄ ገመድ እየቋጠሩ ይነፉ ነበር፣ እፍፍ ይላሉ። النفاثات في العقد ሚን አነፋፉ አተሳሰሩ ሳሒር አይመስልም መሐመድ አላቸው። ማን ያምናቸዋል? ልክ ሲያዩት ያን ጨረቃ ሲያይ ማን ያምናቸዋል? ታዲያ ምን እንበል? አይ ግጥም ነው እንበል አሉ። ቁርአን ይማርካል፣ የሚስባችሁ ቤት አመታቱ ግጥም ስለሆነ ነው እንበል አሉ። አረቡ እኮ ግጥምን ያውቀዋል። فقد عرفنا الشعر كله አላቸው። ግጥም እናውቀው የለ مبسوطه ومقبوضه ورزجه وهزجه እናውቀው የለ ግጥምን አመታትም አረቡም ያውቀዋል። አያምኗችሁም። ቁርአን ከግጥምም ከስድ ንባብም መሃል አዲስ ቅብ ይዞ ነው የመጣው። ድሮ ስነ ጽሁፍ ሲረተብ ግጥም ስድ ንባብ ይባል ነበር። አሁን ሶስተኛ ቁርአን ተባለ። መሃል ላይ የግጥምም ይዘት አለው፣ ስድ ንባብም ይመስልሃል፣ ማራኪ ልብ የሚስብ ሆነ። ታዲያ ምን እንበል? አብዷል እንበል አሉ። ይሄ የሚለፈልፈው ወሕይ መጣልኝ እያለ አብዶ ነው እንበል አሉ። ፈቀድ አረፍነ አልመጃኒን እብዶች እናውቃቸው ይላል። ወላ ቢወስወሰትህ እንዲህ የሚያቀባዥረው ነገር የለው። እንዴት ሰው ያምነናል? ያን ግርማ ሞገስ አይቶ እንዴት እሱን አብዷል ይለናል? ታዲያ ምንድን ነው የምትለን አሉ። ማዛ ነቁሉ ያ አባ ዓብድ ሸምስ፣ ምን እንበለው ታዲያ? ሐየርተና አዋለልከን እኮ አሉ። ከዛ እሱም እንዴት የሚናገረው ቁርአን እኮ ከባድ ነው። ወኢነ ሊከላሚሂ ለሐላዋ፣ ንግግሩ እኮ ጣፋጭ ነው። ወዓለይሂ ጠላዋ፣ ላዩ ጸዳል የለበሰ ነው።
حجزت رحلة الصيف؟ وش تنتظر؟ احجز الآن ولك خصم لغاية 5000.
እኮ ጣፋጭ ነው። وعليه طلاوة ላዩ ጸዳል የለበሰ ነው። وإنه لمغدق أسفله وفرعه لجنى ስሩ የጠለቀ ላዩ የዘለቀ። ሸህ መሐመድ ሐሚዲን ነው የተዋስኳት ይችን አማርኛ። ስሩ የጠለቀ ላዩ የዘለቀ። وإنه ليعلو ولا يعلى عليه ከፍ ቢል እንጂ ከሱ በላይ የሚሆን የለም። وإنه ليحطم ما تحته ከስሩ ያለው የሚያደቅ ነው አላቸው። ታዲያ ምን እንበለው? አረብ ሊያምንብን አደል? ያኔ እሱ ያን እውቀቱን ያን ግርማውን ተጠቅሞ ሰው እንዲሰልም መጋበዝ ሲገባው فكر አሰበ፣ وقدر መጠነ፣ ከዛ ማስተነተነ፣ ፊቱን ቀጨም አረገ። እነሱ ይጠብቁታል በጉጉት፣ ተከተሉ ቢላቸው ሊከተል ነው። ተመለሰና አንድ ቃል አላቸው። አይ ድግምት ነው እንበል፣ ባልን ከሚስቱ የሚለይ ልጆችን ከአባታቸው የሚለይ እያሰለመ የሚወስድ ድግምት እንበል አለ። አራሕማን ይህን ስብሰባ የሚያየው አላህ ተቆጣ። እስከ የውመል ቂያማ ቁጣውን ገልጾ አንቀጹን አወረደ። ذرني ومن خلقت وحيدا፣ ያን ብቻውን የፈጠርኩትን ሰው እኔና እሱን ተወኝ አንተ መሐመድ አለ። አላህ ቁጣው አየለ። ذرني ومن خلقت وحيدا፣ ብቻውን ከናድዎት ፈጥሬው፣ وجعلت له مالا ممدودا፣ የማይቆጠር ሪዝቅን የሰጠውትን። ጣኢፍ ላይ የእርሻ ማሳ አለው። ከሻም አገር የንግድ ቅፍለቱ ይመጣል። ንግዶቹ በሁሉም የመካ በሮቹ የሚገባ ባለጸጋ፣ wealthy ይሉታል ነጮቹ፣ የሀብት ጥግ የደረሰ ማለት የተዘረጋ ሀብት ያደረግኩለት። وجعلت له مالا ممدودا وبنين شهودا፣ ልጆቹ ደግሞ ለስራ ለሪዝቅ አልሄዱም፣ ከጎኑ ናቸው። ሀብታቸው ብዙ ነው። ከአባታቸው ጥግ ሆነው ነው የሚቆጣጠሩት። አብረውት ነበር የሚወጡ። ግርማ ሞገሳቸው የማማራቸው የሀብታም ልጆች፣ እሱ የተከበረ ባለ ሀብት ከዙሪያው ያሰለፍኩለትን። ثم يطمع أن أزيد፣ ደግሞ እንድጨምረው ያስባል እንዴ? كلا በጭራሽ አላል። ለምን? إنه كان لآياتنا عنيدا፣ እሱ በእርግጥ በአንቀጾቻችን አስተባብሏል፣ ደንበር አልፏል። إنه አለ አላህ፣ ክስተቱን እዩት። إنه فكر وقدر፣ አሰበ ቁርአንን ለማስተባበል፣ وقدر መጠነ፣ ثم قتل كيف قدر፣ እንዴት እንዲህ ያስባል ይመጥናል። ثم عبس وبسر፣ ፊቱን ቀምጨር ፈታ እያደረገ ምን ልበለው። ثم أدبر واستكبر፣ አስተባብሎም ከእስልምና ሸሸ። ከዛም ብሎ አለ فقال إن هذا፣ ይሄ ቁርአን፣ إلا سحر يؤثر إن هذا إلا قول البشر፣ ይህ የሰው ልጅ ንግግር ነው፣ ድግምት ነው አለ። አላህ አንቀጹን ቋጨው። سأصليه سقر፣ ጀሃነም ራሷ የምትፈራው ሌላ ጀሃነም አለ ሰቀር የሚባል፣ እሱ ውስጥ ጨምረዋል አላል። እውነትን አውቆ ይህም ብርሃን አይቶ እውቀት አላነሰው፣ ሲሳይ አላነሰው፣ ግን ማህበረሰቡ ምን ሊለኝ ብሎ ከእውነት ሸሸ። ፍጻሜው ተበላሽ። ቁርአን የህይወታችን ሁሉ መፍትሄ፣ የችግሮቻችን የስንክሳሩ መቋጠሪያ መፍቻ ቁርአን ነው ውዶቼ። ያልነገረን ነገር የለም፣ አላየነውም እንጂ። በዘመናችን አንድን ክስተት ላውሳችሁ፣ ሁሌ ስቀረው ልቤን ይነካኛል። አንዲት ከተማ አለች አይደል? ዓለማችን ላይ በዚህ 3 ዓመት የወደመች፣ ህንፃዎቿ የፈረሱ፣ ህፃናት ያለቁባት፣ ቦምብ የዘነበባት ከተማ አለች አይደል? እሷ ማነች? ገዛ፣ ገዘቱል ዒዛ። ይችን ከተማ ሙእሚን ሆኖ ሲያስብ እረፍት የለው። የተፈጠረው ነገር ልብ ያደማል። 55,000 ሰው አልፏል። አላህ ሸሂድ አድርጎ ይቀበላቸው። ከ80,000 በላይ ቦምብ ዘንቦባቸዋል። ልብ ይነካል። አሁን ይሄን አይተው አላህ እንዴት ይቀይረው እያልነ ዜናውን ማየት ከብዶናው እናሳልፈዋለን አይደል? ይሄ ክስተት ቁርአን ላይ ትፈልጉታላችሁ። መፍትሄ ግን አገኘውለት። ልክ እንደዚሁ ፍልስጤም ላይ ስለወደመችው በጦርነት ከተማ አላህ አወሳ። أو كالذي مر على قرية፣ ስለ አንድ ነቢይ አወሳ። በከተማይቱ ያለፈው ፈርሳያት። أو كالذي مر على قرية وهي خاوية على عروشها فقال ብሎም አለ እንደኔና እንዳንተ أنى يحيي هذه الله بعد موتها፣ ይችን ከተማ እንዴት ነው ጌታ ህይወት ሊሰጣት የሚችላል?
አላህ 100 ዓመት አስተኝቶት ከተማዋን ለውጦ አሳየው። ተለውጣ እናያት ዘንድ ተስፋ አደርጋለሁ ኢንሻአላህ። ችግር ተነስቶ፣ ዙልም ተሰብሮ፣ ፍትህ ነግሶ፣ የሰው ልጅ እኩል ሁነው ሲተነፍሱ እንደምናይ ተስፋ አደርጋለሁ። ሁሌ ይሄን አንቀጽ ስቀራ ትዝ እንድትለኝ አላህ አድርጓል። በዱዓ እንርሳቸው። ቁርአንና ሪዝቅ፣ ቁርአን ያልተናገረው የለም ካልን ስለ ሪዝቅ መናገሩ ደግሞ ግንባር ቀደም ነው፣ የህይወት ምሰሶ ስለሆነ። ሪዝቅ ቅድም እንደተባለው ዘርፈ ብዙ ነው። ሪዝቅ ሰፊ ነው። ግን እያወራን ያለነው ስለ ኢማናዊ ሪዝቅ እንጂ ሪዝቅ ያለው የት ነው? ሰበቡ የት ነው ያለው? መርካቶ ነው። እሺ፣ አሁን በምንነግራችሁ በሶላቱ ብቻ አይደለም። ሁለቱም ይመጋገባሉ፣ አንዱ አንዱን ይጠብቃል። ሁለትን ነገር ብቻ ላውሳ ከቁርአን። እብኑል ቀይም ዛዱል መዓድ ላይ አራት የሪዝቅ ሰበቦችን ይጠቅሳሉ። አንደኛው قيام الليل ይላሉ። ከሌሊቱ ተነስቶ ሰዎች ተኝተው አላህን መመሳጠር፣ የደጋግ ባሮች ሱና፣ دأب الصالحين قبلكم፣ የአላህ ባሮች ከሱብሒ 1 ሰዓት በፊት አታጣቸው። በጣም ደግ ሲሆኑ 2 ሰዓት በፊት አታጣቸው። ከሌሊቱ ጊዜ የሌለው ሰው ቀን ላይ ለመድመቅ እንዳያስብ። አላህ ጋር ብቻውን ሚስጥር የሌለው ሰው ትርጉም የለውም። ቀን ላይ ብቻህን ማየት ይፈልጋል አላህ እውነተኝነትህ። قيام الليل ኢንሻአላህ ትሰግዳላችሁ አውቃለሁ። እናበርታት፣ እናጠንክራት፣ ሰዓቱን ትንሽ እንጨምረው። ሁለተኛው አሉ እብኑል ቀይም الاستغفار بالأسحار، وبالأسحار هم يستغفرون والمستغفرين بالأسحار። ሱብሒ ከመምጣቱ አንድ 10 20 ደቂቃ በፊት ቁጭ ብለህ የቀን ውሎህን፣ የታሪክ ወንጀልህን፣ ጉዞህን፣ የተበላሸው ኢኽላስህን አስበህ ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليك ብቻህን የሌሊት እስትግፋር። ሶስተኛ አሉ እብኑል ቀይም في زاد المعاد፣ ሶስተኛው አሉ ሰደቃ ነው አሉ። ሰደቃ መስጠት ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه፣ ምንም ነገር አትሰጡም የተካውት ቢሆን እንጂ። አሁን ብዙ ወጪ ያወጡ መሻይኾቻችን አሉ አይደል? ሪዝቁ ተመልሶላቸዋል። ክብሩን የቀራቸው፣ ደረጃውን የቀራቸው ቃሉ ነው አላህ። ያውም አሉ ነቢዩ عليه الصلاة والسلام ما نقص مال امرئ من صدقة ካሉ በኋላ بل تزيد፣ ይጨምረዋል እንጂ አሉ ነቢዩ عليه الصلاة والسلام። መስጠት አያጎልም። ሲጎልብህ ስጥ። Real estate developer አንድ ወንድም አለኝና ሲቸጋግርህ ምንድን ነው የምታደርግ አልኩት። ያለኝም ብር ሰብስቤ ሰደቃ ሰጠዋለሁ አለ። እዛ ይከፈታል። እንዲህ የሚያምኑ ነጋዴዎች አሁን አሉ። ስሰጥ ነው የሚከፈት የሚሉ። الحمد لله رب العالمين። አራተኛ አሉ እብኑል ቀይም رحمه الله የጧትና የማታ ዚክሮች፣ أذكار الصباح والمساء። አላህ ይወፍቀን ሁላችንም። ሰደቃ መስጠት፣ ወጣቶች፣ ነጋዴዎች ማካፈል ሪዝቅ የሚባርከው እሱን። ሰደቃ ከባለቤትህ ይጀምራል፣ ከልጆቼ፣ ከቤተ ዘመድ ወደ ህዝብ ይበተናል፣ ለኡማው ይደርሳል ማለት ነው። ነቢዩና መሐመድ عليه الصلاة والسلام አንድን ልቤን የሚነካ ሐዲስ ይናገራሉ። ከሳቸው መላክ በፊት የነበረ ክስተት ነው። ሰሒህ ሙስሊም ላይ የተዘገበ አቡ ሁረይራ ያስተላለፉት ሐዲስ ነው። بينما رجل ይላሉ፣ አንድ ሰው ድርቅ ባለ ምድረ በዳ ሲያልፍ ጉሙን ከላይ መላኢካ ሲጣራው ሰማ አሉ ነቢዩ عليه الصلاة والسلام። ሰሒህ ሙስሊም ያለ ሐዲስ ነው። አንተ ደመና ሆይ የገሌን ማሳ ሂደህ አጠጣ ይለዋል። ልብ በሉ፣ ሐዲሱን ልብ በሉት። የገሌን ማሳ ሂደህ አጠጣ ተብሎ ለደመና ትእዛዝ ይሰጣል። ከዛም እንዴት ደመና ይታዘዝለታል? ማን ነው ብዬ ደመናውን ተከተልኩት ይላል። ይሮጣል፣ እሮጣለሁ፣ ይወርዳል፣ እወርዳለሁ። ከዛ ይሄ ደመና ሄደና አካባቢው እኮ ደርቋል፣ ማሳዎች ወድመዋል። አንድ እርሻ ላይ ቆመችና ደመናው አፈስሳል። ደመና የተላከለት ሰው ማለት ነው። ልብ አትሉ? ይሄ ሰው ማን ነው አሉ። ደመና የታዘዘለት። ልክ በሩን ከፍቶ ሲወጣ አንድ ሰው አለ። እገሌ ወይ ስምህ ማን ነው አልኩት። ለምን ጠየቀኝ? ማወቅ ፈልጌ ነው። ስሙን ሲነግረኝ ለደመናዋ የተነገራት ስም ነው አለ። የገሌን ማሳ አጠጭ ይላል። ደመና የታዘዘላ ለምን ጠየከኝ?
ደመና ሲታዘዝልህ አይቼ ነው። ምን ሰርተ ነው አልኩት። አንድ መልስ መለሰ። ነጋዴዎች ስሙት። እኔ አለ ትርፍ ሳተርፍ ከሶስት ከፍለዋለዋል። 33%ቱን ሰደቃ የአላህ ነው የኔ አይደለም አለ። ሰደቃ ሰጠዋል። 33ቱን ለእኔና ለቤተሰቦቼ፣ ቤትም ገዛ መኪናም ገዛ። ሌላውን መልሼ reinvest አደርገዋለሁ፣ ወደ እርሻ ይመልሰዋል። ልባላችሁ shareholder ኡ ማን ነው? አሁን ከሱ ጋር 33% share ያለው ማን ነው? ማን ነው? አላህን share ከቷል። ልባላችሁ ወጣቶች አያስቀናም? ይህ ሐዲስ አሁን 2.5% ዘካ ለማውጣት ተናንቆናል። አመቱን ሙሉ ያወጣናትን ደምረን ነው አደል ሰደቃ ዘካ የምናረጋት? ተናንቆናል እኮ። 33% ከትርፉ የአራህማን። አላህን ስትከተው አንተ ውስጥ ሰደቃ ስታረግ አላህ ነው የሚጠብቅልህ። ደመና የሚያዝ እሱ ነው። ኮንቲነሩ የሚጠብቅልህ እሱ ነው። እርሻህን፣ መጋዘንህን፣ ንግድህን የሚጠብቀው ማን ይሆናል? Shareholder ኡ ይሆናል። ልብ ብላችኋል። አንድ ጅቡቲ ላይ ትልቅ ጓደኛ ላይ ባለ ሀብት ነውና የአላህን share ካወጣ በኋላ የሆነ ነገሩ ቀነሰበት። ገና የእሱ ብር አልገባም። ኡስታዝ አለኝ፣ አላህ አሁን አለኝ፣ ያው በጅቡቲኛ ቋንቋ ነው። አላህ በዚህ ዓመት ከኔ በላይ share ወስዷል አለኝ። በአላህ መንገድ የበለጠ አውጥቻለሁ እያለኝ፣ አላህ ግን አሳምሮ ተካለት። አልሐምዱሊላህ። ሰደቃ ሪዝቅን ይጨምራል። እስትግፋር ሪዝቅን ይጨምራል። ሪዝቃችን አላህ ያስፋልን። ችግሩን ሁሉ አላህ ያንሳልን። ዓለማችን አላህ ሰላም ያርጋት። እስልምናን ሙስሊሙን አላህ ቀና ያድርገው። ችግሩን ሁሉ ያንሳልን። ቁርአንን ልቦናቸው ውስጥ ይዘው ቀብር ከሚገቡት አላህ ያድርገን። ወሰለላሁ ወሰለም ወባረከ አላ ነቢይና መሐመድ። ሰላም አለይኩም።